الحمد لله الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። ለአኼራ ጉዟችሁም ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት እንደሆነም እወቁ። የአላህ ባሮች ሆይ፣ ምንም ሳይታወቀን አንድ ድፍን ዓመትን ሸኝተናል። የሚይዘውን ይዞ ሄዷል። ሌላ አዲስ ዓመትም ውስጡ ላይ የተለያዩ ነገሮችን ይዞ ወደ እኛ እየመጣ ነው። በዚህ መሃል እኛ የት ነው ያለነው? ያለፈውን ዓመት በምን መልኩ አሳለፈን? ለቀጣዩ ዓመትስ ምን ሰንቀናል? በምን መልኩ ለማሳለፍ ተዘጋጅተናል? እነሆ የተፈጠርነው ለመብላት፣ ለመጠጣት፣ ሲደክመን ለመተኛት ብቻ አይደለም። አላህ ተባረከ ወተዓላ የተለያዩ ነገሮችን ፈጥሮ የሰው ልጅን አልቆታል፣ አክብሮታል፣ አክብዶታል። ጀነትና ጀሀነምንም የፈጠረው ለሱ ነው። ጀነትና ጀሀነም ይጠብቁኛል የሚል ሰው ጊዜውን በዋዛ ፈዛዛ ሊያሳልፍ ፈጽሞ አይገባውም። መምጣቱ የማይቀር ከባድ ቀን ከፊት ለፊታችን የመጣ ነው። ሞት ለማንም አይቀርም። ከሞት በኋላ ተነስቶ በሥራ መጠየቅ ለማንም አይቀርም። ሞት ያለበት የሚጫወት፣ ግዴታን ከመወጣት ወደ ኋላ የሚል፣ የተከለከለውን የሚዳፈር የአቅል ችግር ያለበት ብቻና ብቻ ነው። እሳትን፣ መርዝን፣ አውሬን ከምንፈራው በላይ ለእሳት የሚዳርግን ወንጀል፣ ጥፋት ልንፈራ ልንጠነቀቅ ይገባናል። እኛ የሰው ልጆች ምንም አላህ ከፈጠራቸው ፍጥረታት ውስጥ የላቀን የተከበረን ፍጡሮች ብንሆንም ሰው ማለት የሰከንዶች፣ የደቂቃዎች፣ የሰዓቶች፣ የቀኖች ስብስብ ነው። አንድ ቀን ባለፈ ቁጥር ከፊል አካላችንን እያጣን ምንም ሳናውቀው ከዕለታት አንድ ቀን ከዱንያ ተነስተን እንሄዳለን፣ እንጠፋለን፣ እንረሳለን። ከምድር በላይ መኖራችን ቀርቶ ከምድር ስር አፈር ለብሰን እንኖራለን፣ የምስጥ ቀለብ እንሆናለን። እነሆ ወደኋላ ማንነታችንን መለስ ብለን ካየን ካጠናን ከተወሰነ ጊዜ በፊት ምንም አልነበርንም። ከጊዜ በኋላ የእናቶቻችን ማህፀን ውስጥ ለ9 ወራት ቆይተን ወደ ዱንያ መጥተን የሕፃንነት ዕድሜን ጨርሰን ጎረምሳ ጎልማሳ ሆነን አርጅተን እንሞታለን። የማይቀር ሁሉም የሚያልፍበት ሂደት ነው። የነገ ማንነቱን መካድ የሚፈልግ ሰው የትናንት ማንነቱን ይካድ። ትናንት ምንም አልነበርኩም እኮ፣ ወደ ምንምነት ስመጣ ሕፃን ነበርኩ፣ ላይ ላይ የምሸና ምንም የማላውቅ። አሁንም ያለሁበት ሐል በዚሁ አይቀጥልም፣ ነገ ይቀየራል። ምንም አልነበርኩም፣ ምንነቴን የማጣበት አፈር መሆንበት መበሰበስበት ጊዜ ይመጣል ልንል ይገባናል። ለዚህ የሚያቀብሉን ሰከንዶች ናቸው፣ ቅጽበቶች ናቸው። ቅጽበቶች፣ ሰከንዶች ለደቂቃዎች፣ ደቂቃዎች ለሰዓቶች፣ ሰዓቶች ለቀንና ሌሊቶች፣ ቀንና ሌሊቶች ለዓመቶች፣ ዓመቶች ለሞት ያቀብሉናል። ሞት ለቅያማ ፍርድ ሜዳ ላይ እንድንቆም ያደርገናል። ያኔ ደግሞ እርቃናችንን ያላስተርጓሚ ወንጀላችንን ትከሻችን ላይ ተሸክመን ስንቆም أولم نعمركم ما يتذكر فيه من تذكر وجاءكم النذير እንባላለን። አስጠንቃቂ አላክንላችሁም እንዴ? ማስተዋል፣ ማገናዘብ፣ መማር፣ መገሰጽ የሚችል ሰው የሚገሰጽበትን የሚማርበትን ዕድሜ አላኖርናችሁም እንዴ? የሥራችሁን ዋጋ እንኩ ቅመሱ። በዳይ ዛሬ ረዳት የለውም።
የሚባልበት ከባድ ቀን ሰከንዶች፣ ደቂቃዎች፣ ቀኖች፣ ወሮች እያቀበሉን ማንም ባለበት ቆሞ አይቀርም። እየተጓዘን ቀንና ሌሊት እያስጓዙን የሰራነውን ስራ ይዘው እየሄዱ ነው። ካዝናዎች ናቸው። የሞላንባቸው ነገሮችን ይዘው ይሄዳሉ። ነገ ካዝናው የምንከፍተው ራሳችን ነው። ኸይር ከሆነ እንኮራበታለን፣ ሸር ከሆነ እናፍርበታለን፣ ዋጋውንም እንቀምሳለን። يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور ብሎ አላህ መክሮናል። እናንተ የሰው ልጆች ሆይ ጌታችሁን ፍሩ፣ ሕጉን አክብሩ። واخشوا يوما በፊት ለፊታችሁ ከባድ ቀን አለ፣ ፍሩት። በዛ ቀን ልጅ ለወላጁ ወላጅም ለልጁ ምንም አይጠቅምም። የአላህ ቃል እውነት ነው። ዱንያና ሸይጣን አያታልሏችሁ ብሎናል። በአንድ አንቀጽ ብዙ ነገሮችን መክሮናል አላህ ተባረከ ወተዓላ። አላህን እንድንፈራ፣ የቅያማን ቀን እንድንፈራ፣ የአላህ ቃል እውነት እንደሆነ፣ እፊቱ እንደምንቆም፣ በሰራነው ስራ ሁሉ እንደምንጠየቅ ነግሮናል። ይሄን አውቀን እርግጠኞች ሆነን እንዳንዘጋጅ ደግሞ እንቅፋት የሚሆኑብን ነገሮችም ፈላ ተጉረነኩም አልሐያቱ ዱንያ ወላ የጉረነኩም ቢላሂ አልገሩር ብሎ ማንነታቸውን ነግሮናል። ዱንያ አታታልላችሁ፣ ዱንያን ለማስተካከል እየጣራችሁ አኼራችሁን አታበላሹ። ዱንያን ለማሳመር በዱንያ ለመደሰት ለመዝናናት የጠላታችሁን የሸይጣንን ምክር አትስሙ። አኼራን ልትረሱ አኼራን ልታበላሹ የሚያደርጓችሁ ዱንያና ሸይጣን ናቸው ብሎናል። እነሆ ፀሐይ በጠለቀች ቁጥር መልሳ በወጣች ቁጥር አንድ ቀን ከህይወታችን እንደቀነሰ ከዱንያ ርቀን ወደ አኼራ እንደተጠጋን ልናውቅ ይገባል። ጥለነው የምንሄደውን ዱንያን ያለማን ያሳመረን ያስተካከለን ወደ እሱ የሄደን ያለውን አኼራን እውነተኛ ቤታችንን ባዶ ልናደርግ አይገባን። ነቢያችን ሰላቱ ወሰላም ኡጥሉቡል ኸይራ ደህረኩም ኩለሁዋ፣ ዓመቱን ሙሉ ኸይርን ፈልጉዋ፣ ዕድሜ ልካችሁን ቀንም ሌሊትም ጅሙዓም እሁድም ሁሌም በሁሉም ቀን በሁሉም ሰዓት ኸይርን ፈልጉ። ወተዐረዱ ሊነፈሓቲ ረቢኩም፣ ለጌታችሁ የራሕመት ስጦታ ራሳችሁን አቅርቡ፣ ተዋደቁ። የአላህን ረሕመት የአላህን እዝነት ምህረት ፈልጉ፣ ራሳችሁን ወደዛ አቅርቡ። የአላህን ረሕመት የምታገኙበት ወደ ሆነ ኸይር ስራ ሂዱ። የአላህን ረሕመት ምህረት የምታገኙበትን መልካም ነገር አድርጉ። ለአላህ ተባረከ ወተዓላ የረሕመት ስጦታዎች አሉት። ከባሮቹ እሱ ለሻው ያድላል። አላህን ተባረከ ወተዓላ ገመናችሁን እንዲሰትርላችሁ በዱንያም በአኼራም እንዳያዋርዳችሁ ጠይቁት፣ ለምኑት። አላህን ተባረከ ወተዓላ የሚያሰጋችሁን የሚያሳስባችሁን ነገር ሁሉ ዞር እንዲያደርግላችሁ ከስጋት ነፃ እንዲያደርጋችሁ ለምኑት፣ ጠይቁት ብለዋል። ዕድሜ ልካችሁን ዓመቱን ሙሉ የአላህን የረሕመት ስጦታ ከከጀላችሁ ከፈለጋችሁ ረሕመቱን የምታገኙበትን ነገር ሁሉ ካደረጋችሁ ፈለዓለ አሐደኩም ቱሲቡሁ ነፍሐቱን ፈላ የሽቃ ባዕደሃ አበደን። ሁሌ የአላህን ረሕመት ለማግኘት የምትዋደቁ ከሆነ የምትጥሩ ከሆነ አንዴ ተሳክቶላችሁ የረሕመቱን ስጦታ ታገኙ ይሆናል። ከዛ በኋላ መቼም ዕድለቢስ አትሆኑም፣ አትከስሩም ብላ። ይሄን መች ነው የምናገኘው? ጁሙዓ ላይ ረመዳን ላይ ደስ ሲለን መሆን የለበትም። اطلبوا الخير دهركم كله፣ ዓመቱ ሙሉ ኸይር ፈልጉ፣ የአላህን ምህረት ፈልጉ፣ ይቅርታውን ፈልጉ። የአላህ ምህረትና ይቅርታው ተፈልጎ ነው የሚገኘው፣ ተለፍቶ ነው የሚገኘው፣ ዋጋ ተከፍሎ ነው የሚገኘው። እግር ተዘርግቶ ተተኝቶ አይደለም ፊርደውስ የሚጠየቀው ከጀሃነም ነፃ አውጣኝ የሚባለው። ምህረቱን፣ አፉታውን፣ ስጦታውን እኛ ልንፈልግ ሌት ተቀን ልንለፋ ልንጥር ይገባናል። ይሄን እንዳናደርግ ዱንያ፣ እረፍት፣ ሸይጣን፣ ጓደኛ፣ አጉል መጥፎ ተስፋ ሊያዘናጉን ይችላል። ይሄን እንዳናደርግም አላህ ተባረከ ወተዓላ በኢማን ስም ጠርቶ ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን ብሎናል። እናንተ አማኞች ሆይ ንብረታችሁ ልጅና ቤተሰቦቻችሁ አላህን ከማስታወስ አላህን ከመገዛት ወደ እሱ ከመቃረብ የእሱን ምህረት ከመፈለግ አያዘናጓችሁ። ይሄን ያደረገ ከሳሪ ማለት እሱ ነው ብሎናል። ስንሞት ልጄ፣ ባለቤቴ፣ ዘመዴ፣ ወርቄ፣ ፎቄ አንልም። አይጠቅም። ሊጠቅም የሚችለው እዚህ ዱንያ ላይ ሆነን ነቅተን ፈልገን የሰራነው ኸይር ስራ ብቻ ነው። ያን እንዳናደርግ ደግሞ የሚያታልሉን፣ የሚሸነግሉን፣ እንቅፋት የሚሆኑብን ነገሮችን እንድንርቅ አላህ አዞናል። ያዝን ልንታዘዝ፣ ራሳችን ልናውቅ፣ የአላህን ምክር ልንሰማ፣ ከዱንያ ይልቅ ለአኼራ ልንጨነቅ ልንዘጋጅ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد، ቡኻሪ رحمه الله تعالى ከነቢዩ ባስተላለፉት ሐዲስ مثل الذي يذكر ربه والذي لا يذكر ربه كمثل الحي والميت ብላ ጌታውን አላህን ተባረከ ወተዓላ የሚያስታውስና ጌታውን አላህን የማያስታውስ ሰው ምሳሌው በሕይወት እንዳለና እንደ ሞተ ሰው ነው ብላ አላህን ተባረከ ወተዓላ በልብም በቃልም በተግባርም ማስታወስ ሕያውነት ነው። ትክክለኛ መኖር ማለትም ይሄ ነው። በተቃራኒው ደግሞ በልብም በምላስም በተግባርም አላህን አለማስታወስ፣ አላህን መዘንጋት፣ አኼራን መዘንጋት፣ የዲን ህግጋትን ቸላ ማለት በቁም መሞት ነው። ሞቷል የሚባለው አላህን የረሳ ሰው፣ አኼራን የረሳ ሰው። ሕያው ነው የሚባለው ደግሞ በቃል በተግባር በልብ ሲሄድ ሲመጣ ሲቆም ሲነሳ ሲቀመጥ የትኛውም ነገር ሲያደርግ ሲተው አላህን የሚያስታውስ ሰው ሕያው ማለት እሱ ነው። ስንትና ስንት ሕያው ነኝ የሚሉ የተስተካከለ የተሟላ ሕይወት ውስጥ ነው ያለሁት የሚሉ ሰዎች አሉ። ነገር ግን ሙታን ናቸው። አላህ የከለከላቸውን ካልተከለከሉ፣ ያዛቸውን ካልተገበሩ፣ ተዉ ያላቸው እምቢ ብለው ከተዳፈሩ፣ አትሂዱ ወደዛ ተመለሱ፣ አትቅረቡ፣ እንዲህ አይነት ወንጀል እየተባሉ አይ ብለው የሚቀርቡ ሙታን ናቸው። ልባቸው ሞቷል፣ ስለ አኼራ አያስቡ። ጆሮአቸው ሞቷል፣ ስራውን አቆሟል፣ የአላህን ጥሪ አይሰማም። ነው እኛ የምንኖረው ልባችን ሕያው የሚሆነው በዚክር ነው። ፈቢዚክሪላሂ ተሕየል ቁሉብ። አላህን ማስታወስ ሲኖር ነው ልቦች ሕያው የሚሆኑት። ልቡ ሕያው ያልሆነ ሰው ቢበላም ቢጠጣም ቢንቀሳቀስም ቢጮህም ሞቶ ነው ያለ። ቀንና ሌሊት ወደ አኼራ የምንጓዝባቸው መንገዶች ናቸው፣ ሂደቶች ናቸው፣ ፌርማታዎች ናቸው። በእያንዳንዱ ጉዞ ምግብ ያስፈልጋል፣ ቀለብ ያስፈልጋል። ቀንም ሌሊትም ጉዞ እያደረገን የዒባዳ ስንቅ ያስፈልገናል። ሌሊቱን ሙሉ ገፍለን አኼራን ዘንግተን ቀብርን ዘንግተን ጀነትን ጀሀነምን ዘንግተን ልናሳልፍ፣ ቀኑንም ሙሉ ዱንያን ብቻ እያሳደደን ልናሳልፍ አይገባንም። ቀንም ላይ ማታም ላይ ተጓዦች ነን። ተጓዥ ምን ጊዜም ስንቅ ያስፈልገዋል። ሀገሩ ላይ ቁጭ ብሎ አርፎ ካለ ሰው የበለጠ ስንቅ የሚያስፈልገው ተጓዥ ነው። ቀን በልቻለሁ ማታ አያስፈልገኝም፣ ማታ በልቻለሁ ቀን አያስፈልገኝም አይባል። ቀን ሰግጃለሁ ማታ አልሰግድም፣ ማታ ሰግጃለሁ ቀን አልሰግድም አይባልም። ቀንና ሌሊት ወደ አኼራ መጓዣ መንገዶች ናቸው። መንገድ ላይ ስንቅ ያስፈልጋል። ያለ ስንቅ ልንጓዝ አይገባንም። ጉዞ እንደምንም ሊጠናቀቅ ይችላል። ከጉዞ በኋላ የሚከብድ ረሃብ ያለበት፣ ችግር ያለበት፣ ስቃይ ያለበት ህይወት አለ አኼራ። እዚህ ከዘራን ከሰራን እዛ ተከብረን እንኖራለን። እዚህ ሰዎች ሲዘሩ ከተኛን ከተጫወተን ጥለነው የምንሄደውን ብቻ ማልማት ላይ ከተጠመደን ነገ እንቆጫለን። ቁጭት አይጠቅምም፣ ጣት ያስበላል። ጸጸቱ ቁጭት ራሱን የቻለ ስቃይ፣ መከራ፣ አዛብ ይሆናል። ከሐሰኑል በስሪ እንደተነገረው ቀን እንግዳ ነዋል፣ እንግዳ ደግሞ መሄዱ አይቀርም። እንግዳ አንድ ቤት አርፎ ከሄደ በኋላ ወይም ያወድሳል ወይም ይተቻል። ሌሊትም እንደዚሁ ነዋል። ቀንና ሌሊት እንግዳ ናቸው። አንተ ዘንድ የመጡ እንግዶች ናቸው። እንግዳ መሄዱ አይቀርም። ከሄደ በኋላ ወይም ይወቅሳል፣ ይተቻል፣ ስም ያጠፋል፣ እንግዳ አያከብሩም ይላል፣ የእንግዳ ሐቅ አይጠብቁም ይላል፣ ወይም ደግሞ ያወድሳል፣ እንግዳን ያከብራሉ ይላል። ቀንና ሌሊት የኛ እንግዶች ናቸው። ዓመት የኛ እንግዳ ነው። እድሜያችን እንግዳ ነው፣ ይሄዳል። ነፍሳችን ይዞ ይሄዳል። ቀንና ሌሊት ካከበርናቸው በኸይር ስራ ከሞላናቸው ነገ ያከብሩናል፣ ይመሰክሩልናል። በየቀኑ አዲስ ቀን በመጣ ቁጥር እኔ አዲስ ቀን ነኝ የሰው ልጅ ሆይ ከሄድኩ አልመለስም፣ የሰራኸውን ስራ አኼራ ላይ እመሰክራለሁ ይላል ተብሏል። ቀንና ሌሊትን አንዱን በመተኛት ሌላኛውን ለዱንያ ብቻ በመጨነቅ ልናሳልፈው፣ ለአላህ በትንሽ ነገር ልንብቃቃ ወይም ለአላህ የምናደርገውን ትንሽ ነገር እንደ ትልቅ ልንቆጥር አይገባን። አላህ ካደረገልን ከሰጠን ኒዕማ ጸጋ አንጻር ቀን ከሌሊት ብንሰግድ አይደለም ምንጣፍ ላይ እሾህ ላይ እሳት ላይ ስጁድ ብንደፋ እግራችን እስኪያብጥ ለወራት ለዓመታት ብንቆም የጸጋውን ውለታ መክፈል አንችልም። ምን ቢያቅተን የታዘዝናቸው ግዴታ የሆኑ ነገሮችን በአግባቡ ልንፈጽም፣ የምንፈጽማቸው የምናከናውናቸው ዒባዳዎችን በሙሉ ልብ ልናደርጋቸው፣ በታዘዝነው መሰረት በጥራት ልንሰራቸው፣ አጅራቸውን ከአላህ ልንፈልግ ይገባል። አካላዊ እንቅስቃሴ ብቻ ልማድ ብቻ እንደሆኑ ከመቁጠር ልንታቀብ ይገባል። ቀን ላይ የሰነፈ ማታ ሊያካክስ ይገባዋል። ማታ የሰነፈ ቀን ሊያካክስ ይገባዋል። ማታ ላይ ሰንፎ ያደረ የቀኑ ጅምር ላይ ማለዳ ላይ ዚክር፣ ቁርአን፣ ዒባዳ ሊያበዛ ይገባዋል። የቀኑ ጅምር ላይ የሰነፈ የቀኑ መሃል ላይ ምሽት ላይ መካስ ይችላል። አንድ የጀመሩትን የያዙትን ነገር ካስለመዷት ነፍስ ትለምዳለች። አላህ ተባረከ ወተዓላ ሙእሚኖች፣ ሷሊሖች፣ ተቂዮች፣ ስዲቆች ሁኑ ሲለን ማይቻለን ነገር አይደለም፣ ይቻላል። በመለማመድ ሁሉም ነገር ይቻላል። ኸይር ደግሞ ዓዳ ነው፣ ሸር ለጃጃ ነው። ኸይር ይለመዳል። ሌይል መስገድ፣ መጾም፣ ሰደቃ መስጠት፣ አይንን ሰብር ማድረግ፣ ምላስን ስርዓት ማስያዝ ካመኑበት ከተለማመዱት ይለመዳል። ኸይር ዓዳ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሸር ለጃጃ ነው። መጥፎ ነገር የሰው ልጅ ነፍሱ በትግል ነው የምትለምደው። ከለመዱት በኋላ ግን አይለቅ፣ በቀላሉ አይለቅ። አላህ የወፈቀው ሰው ካልሆነ በስተቀር፣ ቆራጥ ሰው ካልሆነ በስተቀር። ወደ ኸይር ስንራመድ አላህ ወደኛ ይጠጋል፣ ያስጠጋናል፣ ያግዘናል። ቀስ ብሎ ወደ እኔ የመጣ እኔ በፍጥነት ወደ እሱ እመጣለሁ፣ አንድ ስንዝር ወደ እኔ የተጠጋ አንድ ክንድ ወደ እሱ እኔ እጠጋለሁ ብሏል። ባሪያ ያዘዝኩትን ከፈጸመ የከለከልኩትን ከተከለከለ አይን፣ ጆሮ፣ እጅ፣ እግር እሆነዋለሁ ብሏል። አይን እጁን እግሩን የሰውነት አካላቶቹን ከሐራም ጠብቅለታለሁ ማለት ከጠየቀኝ እሰጠዋለሁ፣ ከጠራኝ አቤት እለዋለሁ፣ ማረኝ ካለኝ እምረዋለሁ ብሏል። እኛ መጣር መልፋት መድከም ነው የሚጠበቅብን አኼራ ላይ እናርፍ ዘንድ። ሰልማን አልፋሪሲ ረዲየላሁ ዐንሁ ወአርዳህ እኔ ሌሊት ሶላት መስገድ አልችልም ተብለው ተጠየቁ። አንድ ግለሰብ ጠየቃቸው። ማታ ላይ ሌሊት ሶላት መስገድ እንኳ ቢያቅትህ فلا تعجز في النهار፣ ቀን ላይ ሰነፍ አትሁን። ማታ ላይ የሌሊት ዒባዳ ማድረግ አልገራልኝም ካልክ ቀን ላይ ሰነፍ አትሁን። ቀን ብዙ የሚሰሩ ስራዎች አሉ። የዒባዳ አይነቶች ብዙ ናቸው። የጀነት በሮች ብዙ ናቸው። የሶላት በር አለ፣ የጾም በር አለ፣ የሰደቃ በር አለ፣ የዚክር በር አለ፣ የዝምድና በር አለ። አላህ ረሕመቱ ሰፊ ነው። ነገር ግን تعرضوا لنفحات ربكم ተብሏል። የአላህን ረሕመት እናገኘው ዘንድ እኛ መሄድ አለን፣ መከጀል አለን፣ ዋጋውን መክፈል መጣር አለን። እያንዳንዱ ቀን የሰራነውን ስራ ይዞ ይሄዳል። በየቀኑ የተሰራው ስራ ዕቃ ውስጥ ገብቶ ይታሸጋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ታሽጎ የቅያም ቀን የሚከፍተው ሰሪው ራሱ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የውመ ተጅዱ ኩሉ ነፍሲን ማ ዐሚለት ሙሕደራ፣ ሁሏም ነፍስ የሰራችውን ስራ ፊት ለፊቷ የምታይበት ቀን ይመጣል። ኸይር ከሆነ ደስ ይላታል፣ ትኮራለች። ሸርና መጥፎ ከሆነ ከበዛ በእሷና በስራዋ መሃል የፀሐይ መውጫና የፀሐይ መጥለቂያ ያክል ርቀት በኖረ ብላ ትመኛለች። አላህ ራሱን እያስጠነቀቃችሁ ነው፣ ተጠንቀቁ ተብለናል። ነገ ሲመጣ በምን ሁኔታ ላይ እንደምንሆን ማናችንም አናውቅ። የእኛ ነው የምንለው ዛሬ አሁን ያለንበት ጊዜ ነው። ያለፈው ዓመት አልፏል። ከተጸጸተን መጥፎ መጥፎ ነገሮችን አላህ ይቅር ይለናል ኸይር ከሰራን። ያለፈውንም ካበላሸን ወደፊትም ለመበላሸት ባለንበት ብቻ ለመነዳት ለመጓዝ ከሆነ ያቀድነው ባለፈውም በሚመጣውም አላህ ይዘናል፣ ይቀጣናል። አያያዙ ቅጣቱ ብርቱ ነው። ባለፈው ከተጸጸተን ምህረት ከጠየቀን አላህ ይቅር ይለናል። ነገር ግን ቀሪውን ካሳመርንና ካስተካከለን፣ ስለዚህ በየቀኑ እኛ የምንሞላበትን ስራ ይዞ የሚሄደውን ቀን ኮረጆ ካዝና በኸይር እንጂ ከመሙላት ልንታቀብ ይገባናል። ኸይር ከሆነ የምንሰራው ቀን ኸይር ይዞ ይሄዳል፣ ሌሊቱም ኸይር ይዞ ይሄዳል፣ ዓመቱም ኸይር ይዞ ይሄዳል። የምንኖርባቸው ዓመታት በሙሉ በኸይር የተሞሉ ይሆናሉ። አኼራ ላይ ኸይር ያማረ ህይወት ይጠብቀናል። من جاء بالحسنة فله خير منها። መልካም ስራን፣ ተውሒድን፣ ኢማንን፣ ሱናን፣ ኢኽላስን፣ ሶላትን፣ ጾምን፣ ሲድቅን ይዞ የሄደ አኼራ ላይ ይዞት ከሄደው ስራ የተሻለ ምንዳ ይመነዳል። ومن جاء بالسيئة فكبت وجوههم في النار። ኩፍርን፣ ሽርክን፣ ወንጀልን አላህ የሚጠላውን ነገር ይዞ የሄደ ደግሞ በፊቱ ጀሀነም ላይ ይደፋል። የስራችሁን እንጂ ሌላ ትመነዳላችሁ እንዴም ይባላል ተብሏል። ስለዚህ የምንሰራው ስራ ሁሉ ለእኛ ነው ወይም እኛ ላይ ነው። ማንም ራሱን መበደል ራሱን መጉዳት አይወድም። የአላህን ሕግ መጣስ ግን ራስን መጉዳት እንደሆነ ብዙዎቻችን አናውቅም። ምንም ሳናስብ ዓመት ሸኝተናል፣ ዓመታትን ሸኝተናል። ከእንግዲህ የቀረን ምን እንደሆነ አናውቅምና ኸይርን ለነገ ልንል አይገባንም። መስተካከልን ማስተካከልን ለነገ ልንል አይገባንም። ነገ ሲመጣ እኛ የት እንደምንኖር ማናችንም አናውቅም። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن الخلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم من أراد بالإسلام والمسلمين شرا فاشغله بنفسه، واجعل تدبيره تدميرا عليه يا ذا القوة المتين. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين، وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم من كان منا مريضا فاشفه، ومن كان منا عقيما فارزقه ذرية طيبة برحمتك يا أرحم الراحمين. آمين. والحمد لله رب العالمين.